እግዚአብሔር ልጆች፣ ከዚህ በመቀጠል ደግሞ ሁላችን በየሳምንቱ ጥሩ ጥሩ መልእክቶች የምታስተላልፍልን እህታችን ብሌን አብስራ ዛሬ መልእክት ታስተላልፈልናለች። ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በመላ ዓለም የምትገኙ ውድ እግዚአብሔር ልጆች እህቶቼና ወንድሞቼ እንደምን ሰነበታችሁ? ደህና ናችሁ? እግዚአብሔር ይመስገን እንዳላችሁ ተስፋ አደርጋለሁ። አሜን። የአምላካችን ልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ውድ እግዚአብሔር ልጆች ለዛሬ የማቀርብላችሁ ለመጀመሪያ ጊዜ በእመቤታችን በቅድስት ድንግል ማርያም ስም ስለታነጸችው ቤተክርስቲያን ነው። ይህ ዕለት በቤተክርስቲያናችን በየዓመቱ ከሚከበሩ ከእመቤታችን በዓላት አንደኛው ነው። ጌታችን ባረገ በ8ኛው ዓመት ቅዱስ ጳውሎስና ቅዱስ በርናባስ ወደ ፊልጵስዩስ ገብተው በክርስቶስ ስም አሳምነው ብዙ አሕዛብን ካጠመቁ በኋላ ቤተክርስቲያን ሊሰሩላቸው ወደዱ። በዚህም ጊዜ ርዕሰ ሐዋርያት እያለ እኛ መስራት አይገባንም ብለው ለሊቀ ሐዋርያት ቅዱስ ጴጥሮስ መልእክት ላኩበት። እርሱም ከቅዱስ ዮሐንስ ጋር መጥቶ ከቅዱስ ጳውሎስና ከቅዱስ በርናባስ ጋር በኢየሩሳሌም ተገናኙ። በዚያም በአንድነት ሱባኤ ይዘው ከቆዩ በኋላ ጌታችን የሞቱትን አስነስቶ ያሉትንም ጠርቶ ቅዱሳን ሐዋርያትን በፊልጵስዩስ ሀገር ሰብስቦ በእናቴ በቅድስት ድንግል ማርያም ስም ከጽንፍ እስከ ጽንፍ የሚሰራውን የአብያተ ክርስቲያናት ስራ ላሳያችሁ፣ ስርዓቱንም ላስተምራችሁ ሰብስቤያችኋለሁ ብሎ ወደ ምስራቅ ይዟቸው ወጣ። በዚያ ስፍራ የነበሩትን ሶስት ድንጋዮችንም የተራራቁትን አቀራርቦ ጥቃቅኑን ታላላቅ አድርጎ ቁመቱን በ24 ወርዱን በ12 ክንድ ለክቶ ለቅዱሳን ሐዋርያት ሰጣቸው። ከዚህ በኋላ ቅዱሳን ሐዋርያት ሰም እሳት ሲያገኘው እንደሚለመልም ድንጋዩ በእጃቸው ላይ የተሳበላቸው ህንጻ ቤተ ክርስቲያኑን ሰርተው ፈጽሞታል። ህንጻ ቤተ ክርስቲያኑ የተሰራው ጌታችን ባረገ በ19ኛው እመቤታችን ባረገች በ4ኛው ዓመት ሰኔ 20 ቀን ሲሆን በ21ኛው ቀን ማለትም በማግስቱ ህብስት ሰማያዊ፣ ጽዋ ሰማያዊ ወደ ቤተ ክርስቲያኑ ወረደ። ጌታችንም ከእመቤታችን ጋር ከሰማየ ሰማያት ወርዶ እመቤታችንን ታቦት፣ ሐዋርያትን ልዑካን፣ እሱ ሰራይ ካህን ሆኖ ቀድሶ ካቆረባቸው በኋላ እምይእዜሰ አንትሙኒ ከመዝ ግበሩ፣ ከዛሬ ጀምሮ እናንተም እንደዚህ አድርጉ ብሎ አዟቸው በክብር በምስጋና ወደ ሰማይ አድርጓል። ውድ የእግዚአብሔር ልጆች ይህ ታሪክ ብዙ ምሳሌዎች አሉት። ይኸውም የህንጻ ቤተክርስቲያኑ ቁመት በነገስታት ዘመን የነበሩ የ24ቱ ነቢያት አንድም የ24ቱ ካህናተ ሰማይ አምሳል ሲሆን ወርዱ ደግሞ የ12ቱ ሐዋርያት ምሳሌ ነው። ሶስቱ ድንጋዮች ደግሞ የሥላሴ አምሳል ሲሆኑ ከታች አቀማመጣቸው ሶስት ከላይ ህንጻቸው አንድ መሆኑ የሥላሴ ሶስትነትና አንድነት ያመለክታል። የሰሩትም ሶስት ክፍል አድርገው ሲሆን ይህም የመጀመሪያው የታቦተ አዳም፣ ሁለተኛው የታቦተ ሙሴ፣ ሶስተኛው የታቦተ ኢየሱስ ክርስቶስ ምሳሌ ነው። ዳግመኛም የሶስቱ ዓለማት ማለትም የመጀመሪያው የጽርሐ አርያም፣ ሁለተኛው የኢዮር፣ ሶስተኛው የጠፈር ምሳሌ ነው። አንድም መጀመሪያው የኤረር፣ ሁለተኛው የራማ፣ ሶስተኛው የኢዮር ምሳሌ ነው። በኤረር መላእክት፣ መኳንንት፣ ሊቃናት፣ በራማ ስልጣናት፣ መናብርት፣ አርባብ፣ በኢዮር ደግሞ ኃይላት፣ ሱራፊል፣ ኪሩቤል ይኖራሉ። እነዚህ ዘጠኙ ነገደ መላእክት የዘጠኙ ማዕርጋተ ቤተ ክርስቲያን ወይም ማዕርጋተ ክህነት አምሳል ሲሆኑ ይኸውም መላእክት የመዘምራን፣ መኳንንት የአናጉንስጢሳውያን፣ ሊቃናት የንፍቀ ዲያቆናት፣ ስልጣናት የዲያቆናት፣ መናብርት የቀሳውስት፣ አርባብ የቆሞሳት፣ ኃይላት የኤጲስቆጶሳት፣ ሱራፌል የጳጳሳትና ኪሩቤል የሊቃነ ጳጳሳት አምሳሎች ናቸው። ይህም በታች ማለትም በምድር የሚኖሩ ደቂቀ አዳም ከቅዱሳን በቀር ወደ ላይ ወይም ወደ ሰማይ መውጣት እንደማይቻላቸው ከመዘምራን እስከ ጳጳሳት ድረስ ያሉ ካህናትም ከነሱ በላይ ያሉትን ማዕረግ መስራት ወይም መፈጸም እንደማይቻላቸው ይጠይቃል። እንደዚሁም በላይ የሚኖሩ መላእክት ወደ ታች መውረድ እንደሚቻላቸው ሊቃነ ጳጳሳትም ከነሱ በታች ያሉትን ካህናት ተልእኮ መፈጸም ወይም መስራት እንደሚቻላቸው ያስረዳል። በጽርሐ አርያም መንበረ ብርሃን ማለትም የብርሃን መንበር፣ ታቦተ ብርሃን ማለትም የብርሃን ታቦት፣ መንጦላዕተ ብርሃን ማለትም የብርሃን መጋረጃ፣ እንደዚሁም አራቱ ጸወርተ መንበር ወይም መንበሩን የሚሸከሙ 24ቱ አጠንተ መንበር ማለትም መንበሩን የሚያጥሩ መላእክት አሉ። ጽርሐ አርያም የመቅደስ፣ መንበረ ብርሃን የመንበር፣ መንጦላዕተ ብርሃን የቤተ መቅደሱ መጋረጃ፣ አራቱ ጸወርተ መንበር የአራቱ ሊቃነ ጳጳሳት ወይም የመንበሩ እግሮች፣ 24ቱ አጠንተ መንበር የጳጳሳት ወይም የኤጲስቆጶሳት አምሳሎች ናቸው። ታሪኩን የሰኔ 20 ቀን መጽሐፈ ስንክሳር ላይ ታገኙታላችሁ። ውድ የእግዚአብሔር ልጆች ለዛሬ ያቀረብኩላችሁ መልእክት ይህን ይመስል ነበር። መጽሐፍትን አንብቡ፣ ጠይቁ የሚለውን መልእክቴን እንዳትረሱ እሺ ጎበዞች። ስላዳመጣችሁኝ አመሰግናለሁ። ሰላም እግዚአብሔር አይለየን።
እሺ ልጆች፣ ከዝግጅቱ ተመልሰናል። መልእክቱን ለቀረበችልን ለእህታችን ብሌን ስራ እግዚአብሔር አምላክ ቃለ ሕይወትን ያሰማልን።